አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአስሩ ሰሃቦች ታሪክ ክፍል 1። አቡበከር አልሰዲቅ የመጀመሪያው ለፈጣሪ ታማኝ የሆነ ከሙሐመድ ፒቢሲ የእስልምናን መልእክት ሲሰብክ የነበረ ሰው ነው። እሱ ከአርሹል ሙበሽር የመጀመሪያው ሰውና በፈጣሪ ሕግ በትክክል ይመራ ከነበሩት ኸሊፋዎች አንደኛው ነው። የመጀመሪያው ስም አብዱላህ ኻባ ነበር። እስልምና ሃይማኖት እየተስፋፋ ከመጣና እስልምና ከተቀበለ በኋላ ነቢዩ አብዱላህ የሚል ስም ሰጡት። አብረውት ያሉ ሰው አቡበከር ይባል ነበር። እንደ ሰደቃና አልአጣቢቅ የጁምዓ ቁርአን በመቅራት ይታወቁ ነበር። ከነዚህም ታዋቂና አንደኛው አልሰዲቅ ነበር። የትውልድ ሁኔታ አቡበከር የተወለደው በመካ ውስጥ የዝሆን ትይታ የሚባል ክስተት በ571 ከመከሰቱ 2 ዓመታትና ብዙ ወራቶች በኋላ ነበር። እሱ የሚታወቅበት በተአምራዊ ድርጊቶችና የተቋቋመችው ትላልቅ ፈተናዎች ስላሳለፈ ነበር። አቡበከር ከነቢዩ በ3 ዓመታት ያንሳሉ። ገጽታቸው ቀይ ቆዳና ለስላሳ ሰውነት ያላቸው፣ ቀይ ፊት፣ አልፎ አልፎ የበቀለ ጺም፣ ወደ ውስጥ የገባ አይኖችና ትልቅ ግንባር ያላቸው ናቸው። ቤተሰቦቻቸው ከአባን ተዩም ጎሳ ጀምሮ በመካ ውስጥ ትልቅ ቦታ ከነበራቸው ሰዎች ጋር በንግግር ላይ ይሰማሩ የነበሩና ማህበረሰባዊ ግንኙነት ሰፊ ያለ የባህል ትስስር የነበራቸው ናቸው። የአቡበከር ዘር አመጣጥ ከሙሐመድ ፒቢሲ በሙራ ቡካባ ቤተሰብ ጋር የደም ትስስር አላቸው። የእናታቸው ስም ኡሙል ሐዩል ሰሊም እና የአባታቸው ስም አቡ ቋሃፍ ይባል። ከታዋቂ የመካ ሰዎች የአባቱ የአቡበከርን ከሊፋና ሞት ከዬ ሰዎች ናቸው። ብዙ ጋብቻቸውን በዛው ጋብቻቸውን ፈጽመዋል። በልጅነት ዕድሜያቸው የመጀመሪያዋ ሴት ቀይተል ብንት አብዱልአዚዝ ያገባ ሲሆን ከዚችም ሴት አብዱላህ የተባለ ወንድ ልጅ፣ አስማ የተባለች ሴት ልጅ ወልደዋል። አይሻ እና አብዱራህማን ዑመርምንም ከተባሉ ሚስቶቻቸውና ኡሙ ኩልሱም ሐቢባ ወለዷት። ሐርጃ ኢብን አይደን በመዲና ውስጥ ካገቧት ሚስቶቻቸው የተወለደች ልጃቸው ናች። ሙሐመድ የተባለው ልጃቸው አስማ ከተባለች ሚስቶቻቸው የተወለደ ነው። ከእስልምና ቀደም የነበረው ሕይወት አቡበከር እስልምናን ሳይቀበል በፊት በሰዎች የሚወደድና በሚደነቅ ስራዎቹ ታዋቂ ነበር። በዚህ የህይወት ቆይታ ውስጥ ይከፍላቸው ነበር የደም ገንዘብ አስነካ ነበረበት። ይህም በመካ ውስጥ እንዲከሰት ተደረገ ይታይ ነበር። እንደ ቀደማቸው የመካ ታዋቂ ሰዎች ለዘር ግንድ እውቀትና ድርሰት ታዋቂ ነበር። በልብስ ምርት እና ሽያጭ ላይ ተሰማርተው ነበር። ከቢታሊያም 4000 ድርሃም የነበረና አብዛኛውም ከቢታሊያን ለእስልምና ተግባር ያውል ነበር። ወደ እስልምና ሃይማኖት የገባበት አቡበከር ከከዲጃ ቀጥሎ ለነቢዩ የመጀመሪያ እምነት ተከታይ ሰው ናቸው። በመካ ውስጥ የነበሩት በመካ ዘመን ነበር። ከጎሳዎች እስልምና ሃይማኖት እንዲቀበሉ ጫና ይፈጠር ነበር። በሌላም በኩል ተስፋ የቆረጠና ዕድሜያቸው ሳይደርስ ለእንግልት ያለ ዕድሜ ለሴተኛ አዳሪነት የተጋለጡ ባሪያዎች ከነበሯቸው ችግር ይታደር ነበር። የነበረው ሀብት ለእንግልት የተጋለጠ ባሪያዎች ለመግዛት ነፃ ለማውጣት ይጠቅምበት ነበር። አንድ አይሻ አባባል እንደ አይሻ አባባል አቡበከር ከነቢዩ ጋር ለ13 ዓመታት በመካ ውስጥ የኖረ እና ትዕዛዙን ከተቀበለም በኋላ አገሩን ለቆየ ከእሳቸው ጋር በመሰደድ ሲያስተምር ቆይቷል። በድሮ ሐዲና ዘድቸል በተባለ ጦር ሜዳ ላይ ተሳትፏል። በሙርደል ቀይረል ሐቢብ፣ መካ፣ ሁናይን እና ጣዕፍ ውስጥ በወታደርነት ተሳትፈዋል። የኸሊፋ የመሪ ቆይታ ማን ናቸው? ነቢዩ ሙሐመድ በ11ኛው ሂጅራ ታመው ሰኞ ጁን 8 632 ሕይወታቸው አልፏል። ከዚያም አቡበከር በአብሮነታቸው በተለይም በዑመር የተመረጠ ሰው ናቸው። አቡበከር በመስጂድ ውስጥ ለነብዩ ኸሊፋነት ሲመረጡ ባደረጉት ንግግርና ከእናንተ የሚሻል አይደለም፣ ነገር ግን መሪዎቹ እንዲሆን ሆኛለሁ፣ ግዴታዬን በቅንነት መወጣት እንድችል እርዳኝ፣ ብሳሳትም አስተካክሉልኝ፣ እኔ አላህን መልእክተኞቹን እስተካክላለሁ ድረስ ተከተሉኝ፣ በአመፅ መሪነታቸውን አያስፈልገኝም። አቡበክር እንደገለጸ እኛ የድሃ ግብር መክፈል አይኖርብንም እያሉ በሚል የሐሰት ነቢዮች ላይ ጦርነት አውጇል።